መዘነጥን ከዘመናዊነት ጋር ያያይዙታል። የዚህ ምክንያት ዝነኞች የሚለብሱትን መልበስ፣ የሚያደርጉትን ጫማ ማድረግ ዘመናዊነት የሚመስለው በመኖሩ ነው። አሁን አሁን ባደረገው ልብስ እና ጫማ ያለውን ሀብት ለማሳየት የሚሞክረው ብዙ ነው። በተለይ እንስቶች ለአንድ ቀሚስ ከ250 ሺህ ብር በላይ ማውጣት ከጀመሩ ሰንበትበት ብለዋል። ይህ ማለት በሀገራችን ነባራዊ ሁኔታ መካከለኛ ደሞዝ ያለው ኢትዮጵያዊ ሳይበላ ሳይጠጣ የ4 ዓመት ደሞዙን ቢያጠራቅም እንኳን 10 ሺህ ብር መደመር ይኖርበታል ማለት ነው። ሰላም፣ እንዴት ናችሁ ውድ የሀበሻን ብሎገርስ ተከታታዮች? ታዲያ ለዛሬ ሚሊዮነሮች ቁርስ በልተው ምሳ በማይደግሙበት፣ ምሳን በልተው እራት በማያስቡበት ሀገራችን በሺዎች እያወጡ የሚዘንጡ ተወዳጅ አምስት አርቲስቶችን በደረጃ ይዘንላችሁ መጥተናል። አብራችሁን ቆዩ። በአምስተኛ ደረጃ የምናገኛት አርቲስት አዲስ ዓለም ጌታነህን ነው። ትውልድና እድገቷ ወሊሶ ነው። አዱ፣ አዱኮ፣ ሚሚሾ እንዲሁም ፔንኪለር የተሰኘ ቅጽል ስሞችን አሏት። እስካሁን ከ14 በላይ ፊልሞችን ሰርታለች። የባል ጋብቻ የመጀመሪያ ፊልሟ ሲሆን በሌሎች ፊልሞችን በመተወንም አስደናቂ ብቃቷን አስመስክራለች። የመጀመሪያ ክፍያዋ 8000 ብር ቢሆንም በአሁኑ ሰዓት ከፍተኛ ተከፋይ ተዋንያን መካከል አንዷ ነች። ከትወና ሌላ መደነስ፣ ሙዚቃን ማንጎራጎር ትወዳለች። ታዲያ ይህች ድንቅና ተወዳጅ አርቲስት ከሰሞኑ በነበረው ግርግር ለ2 ሳምንታት ያክል ከዱባይ እንደመጣች ታስራ እንደነበረ ይታወሳል። አርቲስቷ በተሰራባት ድራማ ከፍተኛ ጉዳት የደረሰባት መሆኑን ዘሀበሻን ከመለቀቋ ጋር ተያይዞ በዘገበው መረጃ ላይ አስታውቋል። አዲስ ዓለም ኢንስታግራም ላይ በተከታይ ብዛት ከሀገራችን ዝነኞች የሚደርስባት የለም ቢባል ማጋነን አይደለም። የዚህም ምክንያት ምንድን ነው ቢባል ዘመናዊና ባህላዊ ጥምረት የተጎናጸፉ በርካታ ፎቶዎቿ እንደሆኑ ለመገመት ችለናል። በዚህም ምክንያት ከሀገራችን ዘናጭ አርቲስቶች መካከል በአምስተኛ ደረጃ ተቀምጣለች። አራተኛ፣ ማራማዊት አባተ። ማራማዊት ሞዴልና ተዋናይት እንዲሁም የቢዝነስ ሴት ነች። ማራማዊት ብዙዎች በማየት ብዛት የኔ ሀበሻ የሚለው የአቢላቀ ሙዚቃና ተቀበል ከተሰኘው የጌትሽ ማሞ ሙዚቃ በመቀጠል በሶስተኛ ደረጃ የሚገኘውን የኤፍሬም አማረ እሰይ የተሰኘው ሙዚቃ ላይ ሞዴል በመሆኗ ብዙ አፍቃሪያንን አገኘች። በዚህም ሙዚቃ ትታወቅ እንጂ የመጀመሪያ ስራዋ ግን በአሰግድ እሸቱ መወድሽ በተሰኘው ክሊፕ ላይ ሞዴል በመሆን ነው። ማራማዊት አባተ የተወለደችው በወልቃይት ሲሆን የመጀመሪያ ደረጃ ትምህርቷን በዛው ተማረች። ታዲያ ታላቅ እህቷ ከቀድሞ የብሔራዊ ቡድን ተጫዋች ከነበረው አዲስ ህንፃ ጋር ትዳር ጀምራ ስለነበረ ማራማዊትም ወደ ደብረ ዘይት ቢሾፍቱ ትመጣለች። ትምህርቷንም ካቆመችበት በመቀጠል እስከ 12ኛ ክፍል ድረስ በለምለም ተስፋ ትምህርት ቤት ተማረች። ቀጥሎም በአድማስ ኮሌጅ ዲግሪዋን ይዛለች። ከዚህም ሁሉ ግርግር በኋላ አርቲስቷ ሚስ ቢሾፍቱን በማሸነፍ ወደ አርቱ ሙያ ተቀላቀለች። ይዋጣልን የተሰኘው ፊልም ላይ ከታሪኩ ብርሃኑ ጋር እንዲሁም ካለምሰገድ፣ ከመኮንን ላከ እንዲሁም ብዙዎች ታላቅ እህቷ ነች እስኪሉ ድረስም ከሀመልማል አባተ ጋር ተውናለች። ዳገቱ ላይ በተሰኘው ፊልም ላይ ደግሞ ከማንዴላ ጋር በመጣመር አስደናቂ ብቃት እንዳላት አስመስክራ ለእንሳሮ ፊልም እጩ አድርጓታል። በተለይ ከተወዳጁ አርቲስት አማኑኤል ሀብታሙ ጋር በመሆን ተውናለች። ታዲያ በዛሬው ጉዳያችን ደግሞ ዘናጭ በመሆኗ የአራተኛውን ስፍራ ይዛለች። ሶስተኛ፣ ዳናይት መክብብ። ዛራና ቻንድራ ይዞ የመጣው ቃና ቲቪ ተመልካቹ ለሁለት ተከፍሎ እንደነበረ ይታወሳል። ግማሹ ተመልካች በዛራና ቻንድራ ፍቅር ሲገረም፣ ግማሹ ተመልካች ደግሞ በ Hashtag Time አዘጋጇ ዳናይት ፍቅር ሲታመም ነበረ። ዳናይት በአሁኑ ሰዓት በሀገራችን እውቅ ከሚባሉ ግለሰቦች አንዷ ስትሆን ከቃና ቴሌቪዥን ፕሮግራም አዘጋጅነት ባለፈ በተለያዩ ማስታወቂያዎችም ላይ ሞዴል በመሆን እየሰራች ትገኛለች። ዳናይት የምዕራባውያንን ፋሽን በመከተል እና እጅግ ውድ የሚሆኑ አልባሳትን በመልበስ ዘናጭ ከሚባሉ የሀገራችን ሴት ዝነኞች መካከል አንዷ በመሆኗ በሶስተኛ ደረጃ ተቀምጣለች። ሁለተኛ፣ ፍሬያት የማነ። ፍሬያት የማነ የእውቅና ጉዟን የጀመረችው በ90ዎቹ ቆንጆ የተሰኘ የተወዳጁ የሬጌ አቀንቃኝ ጆኒ ራጋ የሙዚቃ ቪዲዮ ላይ ነበረ። ሆኖም ግን ለብዙ ጊዜያት ከሚዲያ ከጠፋች በኋላ ቀስ በቀስ የአማርኛ ፊልም ላይ መታየት የጀመረችው የመጀመሪያ ፊልሟን ጉደኛ ነች የተሰኘው ፊልም ላይ ሲሆን በዚህም ፊልም ላይ የተወነችው በውበቷ ወንዶችን ጉድ እየሰራች ነበረ። ፍሬያት ለተወሰነ ጊዜ የኢቢኤስ ፕሮግራም አቅራቢ ሆና ብትሰራም ብዙም ሳትቆይ ግልጽ ባልሆነ ምክንያት እንዳቆመች ይታወሳል። ፍሬያት አሁን ላይ የተወዳጁን የትግረኛ ሙዚቃ አቀንቃኝ ኤፍሬም አማረን በማግባት አንድ ልጅ እንደወለደች የቅርብ ጊዜ ትውስታ ነው። ፍሬያት አንድ ትልቅ ባለሀብት የሆነ ሰው አግብታም እንደነበረ አይዘነጋም። ታዲያ በአሜሪካ አቀንቃኙን እንዳገባች ሲሰማ ብዙዎች ተገርመውን እንደነበረ ይታወሳል። ፍሬያት ታዲያ በሀገር ውስጥ ሳለች ድርና ማግ የተሰኘ አንድ ቀሚስ እስከ 200 ሺህ ብር የሚሸጥበት አንድ የአልባሳት መደብር ከፍታ በመስራት ላይ ትገኝ እንደነበረ ይታወቃል። ምንም ባህላዊ ልብሶችን ብሸጥም የዘመኑን ፋሽኖች በመከተል የሁለተኛ ደረጃዋን አስጠብቃለች። አንደኛ፣ ዘሪቱ ከበደ። ለመጀመሪያ ጊዜ የህዝብ ዓይን ውስጥ የገባችው ስለ HIV ኤድስ ግንዛቤን ለማስጨበጥ ከኢዮብ መኮንን፣ ጋሽ ሚኒሊክ ወሰናቸው፣ ጸደኒያና ሌሎች በወቅቱ ዝናቸው ጣሪያ ነክቶ ከነበሩ ተወዳጅ ሙዚቀኞች ጋር በመሆን መላመላ በማለት ባዜሙት ሙዚቃ ላይ ነበረ ዘሪቱ የሰራችው። ከዛም በመቀጠል ዘሪቱ የተሰኘውን አልበሟን ስታወጣ እሷን በመመልከት ጸጉራቸውን የሚላጩ ሴቶች በረከቱ። የፈጠረችው ተጽዕኖ ከፍተኛ በመሆኑ እስካሁን ድረስ ጸጉራቸውን የተላጩ ሴቶች ዘሪቱ ሲባባሉ ይስተዋላል። ዘሪቱም ከሙዚቃ በተጨማሪ የተዋጣለት ተዋናያን ጭምር መሆኗን ቀሚስ የለበስኩለት እና ወጣት በ97 የተሰኙት ፊልሞቿ በጥቂቱ ማሳያ ናቸው። ታዲያ ዘሪቱ ከዘጠናዎቹ ጀምሮ የዘናጭነት መለኪያ ሆና እዚህ ደርሳለች። እንደውም በአንድ ወቅት በጡት ማሳዣ ብቻ መድረክ ላይ እስከ መውጣትም ደርሳ እንደነበር፣ ሆኖም ግን ህዝቡ በመቆጣቱ እንዲህ ስትል ህዝቡን ይቅርታ ጠይቃ እንደነበር ይታወሳል። መልእክቷም ይሄ ነበር። ይህ መልእክት ለመጻፍ የተነሳሳሁበትና ሁላችሁንም ይቅርታ የምጠይቅበት ጉዳይ የማፍርበትና በብዙ ግል ወቀሳ ውስጥ ያለፍኩበት ነው። በአምላኬ ፊት ተናዝዤ ንስሐ የገባሁበት ቢሆንም በአደባባይ የበደልኩትን በደል ነውና በአደባባይ ልናዘዘው እንደሚገባኝ አምናለሁ። በወቅቱ በጊዜ ኮንሰርት ላይ ለብሳ በመጣችው ቀሚስ በልብሱ አካልነት ሳይሆን በውስጥ ልብስነቱ በመጋለጡ ነውር እንዲሆንብኝ ሆኗል። በዚህም ልወስድ የሚገባኝን ጥንቃቄ ባለመውሰዴ አዝኛለሁ። እግዚአብሔርን ከምትፈራ ራሷን ከምታከብር ሴት የማይጠበቅ ተግባር ፈጽሜያለሁ በማለት ይቅርታ ጠይቃ እንደነበረ ይታወሳል። በአሁኑ ሰዓትም እጅግ ያማሩና ጥበብ የተሞላባቸውን አልባሳቶች በመልበስ በአንደኝነት ደረጃ ተቀምጣለች። የሀበሻ ብሎገርስ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ቪዲዮ እስካሁን ይመስል ነበር። ፈጣሪ ለእኛም እንዲሰጠን ለእነሱም እንዲጨምርላቸው ተመኘን። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ subscribe አድርገው የደውል ምልክቱን ይጫኑ እያልን፣ ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ፊልሞችን እንዲሁም ሙዚቃዎችን ለእናንተ ለውድ ተመልካቹ ይዞ የሚቀርብ ቻናል ነው። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።